دخلت إلى الشام ومصر والجزيرة مرتين። እኔ እኮ ይላሉ ይህን ለማሳካት መሬቱን ዞርኳት ይላሉ። ሻም አገር ገብቻለሁ፣ ግብፅ አገር፣ ጀዚራ አገር ውስጥ ገብቻለሁ ይላሉ። وإلى البصرة 4 مرات፣ በስራ ወደምትባለው አገር አራቴ ገብቻለሁ። وأقمت بالحجاز 6 أعوام፣ 6 ዓመት ሒጃዝ የሚባለው አገር ተቀምጫለሁ። ሐዲስ እየቀሩ አገራቸውን ቤታቸውን ለቀው ሂደው ይህን የህይወት ግባቸውን ለማሳካት። ودخلت إلى الكوفة وبغداد مع المحدثين፣ ወደ ባግዳድና ወደ ኩፋ ከሙሐዲሶች ጋር በጣም ብዙ ጊዜ ገብቻለሁ ይላሉ ኢማም አልቡኻሪ ረሕመቱላሂ ዐለይህ። ምን ይላሉ ኢማም አልቡኻሪ ሲናገሩ? ما كتبت حديثا፣ شوفوا ጥንካሬያቸውን፣ ما كتبت حديثا፣ አንዲት ሐዲስ እኮ አልጽፍም፣ إلا صليت ركعتين፣ ሁለት ረክዓ የሰገድኩ ቢሆን እንጂ። አንድ ሐዲስ ሲጽፉ አንድ ሁለት ረክዓ ይሰግዳሉ። واستخرت الله على صحته፣ አላህን የሐዲሱን ትክክለኝነት ያማከርኩት ቢሆን እንጂ። ويقول፣ በጣም የሚገርመው ይህን ዓላማ ለማሳካት እንዴት እንደጣሩ ሲናገሩ፣ إني أستيقظ أكثر من 20 مرة لأدون حديثا تذكرته፣ እኔ እኮ በአንድ ሌሊት ውስጥ ከ20 ጊዜ በላይ እነሳለሁ ያስታወስኩትን ሐዲስ ለመጻፍ ይላሉ። ተኝተው ያለ ሐዲስ ትዝ ሲላቸው ይነቁና ብዕራቸውን አምጥተው ይጽፋሉ። እንደኛ መብራት የለም። ያኔ ለኩሰው ሻማውን አብርተው ከዛ ጽፈው ከእንደገና አጥፍተው ይተኛሉ። 20 ጊዜ በሌሊት ውስጥ ሁለቴ እኮ ከተነሳ የቀን ውሎ ይዛባባል። 20 ጊዜ ምነው ግብ አላቸው። እኛ እኮ ጽናት ያጣ ነው ለኢስላም ማንሰረው ግብ ስላላስቀመጥን ነው። ቢኖር እኮ ለዛ daily ነው የምትሮጠው፣ ሁሌ ነው የምትሮጠው ለማሳካት። በጣም የሚገርመው ኢማም አልቡኻሪ ይሄን ሁላ ለፍተው أصح الكتاب بعد الكتاب የሚባለውን ኪታባቸውን ለኡማው አበረከቱ። ከቁርአን በኋላ ትክክለኛ የኢስላም ምንጭ ምንድን ነው? ኢማም አልቡኻሪ። ቡኻሪ የሚባለው ኪታብ በኢማም አልቡኻሪ የተጻፈው ኪታብ የእስልምና ትክክለኛ የዲናዊ ህግጋቶች የሚቀረጽበት ሁለተኛው ኪታብ ምንድን ነው? ቡኻሪ። በትክክል ነው እዚህ የደረሱት። በአንድ ሌሊት ውስጥ ከ20 ጊዜ በላይ እነሳለሁ። ወንድሜ እህቴ፣ እኛ ሱብሒ እንደው አስተካክለን እንሰግዳለን? እንደው ከሌሊቱ ተነስተን ተሐጁድ እንሰግዳለን? በጣም የሚደንቀው የሚገርመው ግን ለውዳቂ ዓላማቸው የዱንያ ሰዎች ግን አሳክተውታል። ይሄን የቡኻሪ ሱና። ቻርሊ ቻፕሊን ታውቁታላችሁ? ይሄ ቀልደኛው ዱርዬው ቴሌቪዥን ላይ የሚታየው ቻርሊ ቻፕሊን ስለ ህይወቱ ሲናገር እዚህ የእውቅና ደረጃ እንዴት እንደደረሰ ሲናገር ምን ይላል? እኔ በሌሊት ውስጥ በአንድ ሌሊት ውስጥ ከ20 ጊዜ በላይ እነሳለው to write the jokes that I remembered ይላል። ያስታወስኩትን ቀልድ ለመጻፍ በሌሊት ከ20 ጊዜ በላይ እነሳለሁ ይላል። ማን ነው ይህን የሚለው? ቻርሊ ቻፕሊን። الأهداف الرديئة መጀመሪያ ያስቀመጥነዋል ውዳቂ ግብ። ለዚህ ውዳቂ ግብ ለቀልድ ለ joke በአንድ ሌሊት ውስጥ ከ20 ጊዜ በላይ ይነሳል። የነ ቡኻሪን ሱና እሱ ደገመው። እኔ እናንተስ ዓላማችን ምንድን ነው? እንትጋ ወጣቶች፣ እንነሳ። ህይወትን ያለ ዓላማ መኖር እጅግ በጣም ያስጠላል። ኢማም ነዋዊ ረሕመቱላሂ ዐለይህ ታላቁ የሐዲስ ጠቢብ ኢማም አነዋዊ ረሕመቱላሂ ዐለይህ የህይወት ግባቸውን ሲያስቀምጡ ምን ይላሉ? ተሕቢቡ ልሐዲስ ኢላ ኡመቲ ሙሐመድ ሰለላሁ ዐለይሂ ወሰለም፣ የእኔ የህይወት ዓላማ የነበረው ይላሉ ለነቢዩ ኡማ የሐዲስን ፍቅር ውስጣቸው መክተት ነው። ሐዲስን እንዲወዱት ማድረግ ነው። ከሐዲስ ጋር ማስተዋወቅ ነበር የህይወት ግቤ ይላሉ። ከዛም ይህን ግብ እንዴት እንዳስፈጸሙት ተመልከቱ። ሐዲስ ለሚጀምሩ ጀማሪዎች አርባዒን አልሐዲስ የሚባል ኪታብ ጻፉ። አርባዒን ሐዲስ ታቋታላችሁ። ወደ 42 ሐዲስ የያዘች አንዲት ኪታብ አለች። 42 ሐዲስ ናት። እንግዲህ ማንኛውም ሐዲስ ሲጀምር አርባዒን ሐዲስ ቅራ ይባላል። 40 ሐዲስ ናት። በዛች ለጀማሪዎች እሷን ጻፍኩ ይላሉ። ለመካከለኞች ሪያድ ሳሊሒን ጻፍኩ። ወደ 2000 ምናምን ሐዲስ ነው። በጣም ደስ በሚል አቀራረብ የቀረበ የሐዲስ ኪታብ ነው። እሱን ለመሃለኞች ሰዎች ጻፍኩ ይላሉ። ለትላልቅ ዓሊሞች ለዑለማዎች ደግሞ ሸርሕ ሰሒህ ሙስሊም።
የሰሒህ ሙስሊም ከቡኻሪ ቀጥሎ ያለ ኪታብ ሰሒህ ሙስሊም ይባላል። የዛን ኪታብ ትንታኔ ጻፉለት፣ በብዙ ሙጀለዶች በብዙ ኪታቦች ጻፉለት። ሁሉንም የነቢዩ ስ ሰለም ኡመት በተለያየ ደረጃ ያለው ማናገር ቻሉ። የህይወት ዓላማ ግልጽ ግብ ሊኖረን ይገባል ወጣቶች። እኔ አንድን ወጣት እንዲህ ስናወራ የህይወት ግቤ እኮ አለኝ BMW ነው አለኝ። እንዴ BMW እኔ መኪናው መስሎኛል። ምን ማለት ነው አልኩት። B ማለት አለኝ ቢሊየነር ማለት ነው አለ። የህይወት ግቤ ቢሊየነር መሆን እፈልጋለሁ። ሙስሊሙን የሚረዳ እምነቱን የሚያስፋፋ መሆን እፈልጋለሁ። ሁለተኛው M ሳምድን M ማሂር መሆን እፈልጋለሁ። ማሂር ማለት ጥልቅ አዋቂ በአንድ field ላይ፣ በሐዲስ ሊሆን ይችላል፣ በሳይንሱ ሊሆን ይችላል። በአንድ field ላይ ጥልቅ አዋቂ መሆን እፈልጋለሁ። እሺ BMW ሳ ምንድን ነው? W ወልዩላህ አለኝ። የአላህ ወልይ መሆን፣ አላህን ሌት ተቀን የሚፈራ፣ አላህን እጁን አንስቶ ለምኖት የማይመልሰው የአላህ ምርጥ ባሪያ መሆን እፈልጋለሁ አለኝ። የህይወት ግብ BMW። ሌላኛው ወንድሜ ሲያጫውተኝ ምን ይላል? የህይወት ግቡን ሲነግረኝ የኔ የህይወት ግቤ ሙዕተቅ ነው አለኝ። ሙዕተቅ ማለት ነፃ የወጣ ማለት ነው። እሱ ግን በየፊደሉ ነበር ግቡን የቀረጸው። ሙዕተቅ ምንድነው? ሚም ምንድነው? ሚም አለ ሚሊየነር መሆን እፈልጋለሁ አለ። እንግዲህ ሁሉም የብር ነገር أول صف ነው የሚጠቅሳት መጀመሪያ ነው አይደል? የብር ፍቅራችን ከባድ ነው፣ ግን ለኸይር ከሆነ ችግር የለም። አንዴ አንድ ወንድም ተጠየቀ ይላሉ። አንድ ወንድም ከድምፁ ሁላ በጣም ደስ የሚል ድምፅ ምንድነው ተባለ። እናንተው የምትጠብቁት ቁርአን ሲቀራ ስሰማ፣ አዛን፣ አሊያም ደግሞ የልጅ ድምፅ ባባዬ ብሎ ሲጠራኝ ይሄን ነው የምትጠብቁት አይደል? ይሄ ሰው እንዳለ ታውቃላችሁ? የሳንቲም ድምፅ ነው አለ። ሳንቲሟ ወድቃ ኪልኪልኪልኪልኪል ስትል እጅም መስማት ነው መወዳለ። ጥልቅ ፍቅር አለን። ወቱሒቡነ ልማለ ሑበን ጀማ። አላ ኩል ሓል ወንድሜ ምን ይላል ንግግሩ ሲቀጥል፣ ሙዕተቅ ሚም ሚሊየነር መሆን እፈልጋለሁ፣ ከሰው እጅ የማይከጅል ሙስሊሙን የሚረዳ ዲኑን የሚያስፋፋ መሆን እፈልጋለሁ። ማሻአላህ። አይንሳ ምንድነት? ሙዕተቅ አይደል? አይኗሳ ምንድነት? ዓሊም አለኝ። በዲኑም በዱንያውም ትምህርት ላይ ዓሊም መሆን እፈልጋለሁ። በዚህኛው PhD ውን ዶክትሬት ዲግሪውን የያዘ በዲኑም ትልቅ ዓሊም ትልቅ ኡስታዝ መሆን እፈልጋለሁ። ማሻአላህ። ሚም አይን ታ ታዋ ምንድነት? ሙዕተቅ ከሚለው ታዋ ተቂይ መሆን እፈልጋለሁ። አላህን የሚፈራ ባሪያ፣ إن للمتقين مفازا፣ ልቅና የተዘጋጀለት የአላህ ፈሪ ባሪያ መሆን እፈልጋለሁ። ማሻአላህ። ቃፍሳ ምንድናት? ሙዕተቅ ቃፏ ምንድናት? ቃፍ ቃኢድ መሪ መሆን እፈልጋለሁ። ትልቅ ሚኒስተር ፕሬዚዳንት መሆን እፈልጋለሁ። እንደ ዑመር ብኑ አብዱልዓዚዝ መሬትን በፍትህ የሚመራ ሰው መሆን እፈልጋለሁ። ሙዕተቅ BMW። ወንድሜ እህቴ፣ አላማችሁ ምንድን ነው? ለህይወት ያስቀመጣችሁት የቀረጻችሁት ግብ አለን ወይ? ጊዜው ሳይመሽብን እንሰብበት። ቁጭ ብለን የህይወት ግባችን እንቅረጽ። አላህ ነው የሚያሳካው። ወላሂ እንቅረጸው፣ ለዛ ነገር እንሩጥ፣ አላህ ያሳካዋል። ላ ተሽኩ። አንዴ ምን ተከሰተ መሰላችሁ? በጣም የሚገርመኝ ታሪክ ነው። ዓብዱላህ ብን ዙበይር የሚባል ወአኹሁ ሙስዓብ ብን ዙበይር፣ የእነሱም ወንድም አለ መን ዑርወት ብን ዙበይር፣ አራተኛው ደግሞ ዓብድልመሊክ ብን መርዋን። እነዚህ አራት ሰዎች ገና ለጋ ወጣቶች ናቸው። ከዓባ ዙሪያ ላይ ቁጭ አሉና ምን ተባባሉ? ሊየተመና ኩሉ ሚና ማ ዩሪድሁ፣ ለወደፊት መሆን የሚፈልገውን እስኪ እንመኝ ተባባሉ። ለጋ ወጣቶች ከዓባ ጥግ ቁጭ ብለው ነው። ከዛም ምን አለ መጀመሪያ ዓብዱላህ ብን ዙበይር ምን አለ? أمنيتي أن أملك الحجاز፣ እኔ የሒጃዝ ፕሬዝዳንት መሆን እፈልጋለሁ አለ። ገና ለጋ ወጣት ነው ዓብዱላህ ብን ዙበይር። የእሱ ወንድም ሙስዓብ ብን ዙበይር ምን አለ? እኔ ደግሞ የኢራቀይን የሁለቱ ኢራቆች አገር መሪ መሆን እፈልጋለሁ። ከፍ አደረገው። ዓብዱልመሊክ ብን መርዋን የቅድም የፋጢማ አባት ምን አለ? ኢዛ ኩንቱማ ቢዛከ ተርዳን፣ እናንተ በሁለቱ በትንንሽ አገር መግዛት ከፈለጋችሁ فأنا لا أقنع إلا بأن أملك الأرض كلها፣ እኔ ግን መሬትን በአጠቃላይ ማስተዳደር ነው ምፈልጋለሁ። ከዛ ዑርወት ብን ዙበይር የእነዚህን ሶስቱ ጓደኞቹ ንግግር እንደሰማ ዞር አሉና هات ما عندك፣ አንተሳ ምን መሆን ትፈልጋለህ አሉት። ገና ለጋ ወጣቶች ናቸው። ሱብሓነላህ። أما أنا فأتمنى أن أكون عالما عاملا፣ እኔ የምመኘው ለወደፊት ዓሊም ዓሚል በዛ የሚሰራ ትልቅ ሰው መሆን እፈልጋለሁ። يأخذ الناس عني كتاب ربهم وسنة نبيهم وأحكام دينهم፣ ሰዎች የነቢዩን ሱና የአላህን ኪታብ የሚማሩበት ዲናቸውን የሚወስዱበት ትልቅ ዓሊም መሆን እፈልጋለሁ። وأن أفوز في الآخرة برضوان الله፣ በአኼራ ደግሞ የአላህን ውዴታ ማግኘት፣ ይህ ነው የህይወት ግቤ አለ። ይህን ተመኙ። ወላሂ ሱብሓነላህ በጣም ነው የሚያጅበኝ። ሙአሪኾቹ ምን ይላሉ? አመታት ተጓዙ። ከዛም በኋላ ዓብዱላህ ብን ዙበይር የሒጃዝ አገር ፕሬዝዳንት ሆነ። ሙስዓብ ብን ዙበይር የዒራቀይን የሁለቱ ዒራቆች ፕሬዝዳንት ሆነ። ዓብዱልመሊክ ብን መርዋን የሙስሊሞች ኸሊፋ ሆነ። ሙስሊሞች ያን የዓለምን አንድ ሶስተኛ ነበር ያስተዳደሩት። ዓለምን የሚያንቀጠቅጥ ትልቅ ንጉስ ሆነ። በጣም የሚገርመው ዑርወት ብን ዙበይር ደግሞ የሙስሊሞቹ ትልቅ ዓሊም ዓሚል፣ በዕልሙ የሚሰራ ትውልድ የሚያስተምር እንዲህ አይነት ሰው ሆኑ። ሁሉም ተመኙ። አላህ ለያን ግባቸውን እንዲያሳኩ ወፈቃቸው። እኔ እናንተም አሁን ቁጭ ብለን ግባችን ንቅረጽ። ወላሂ ወላሂ አልሐያቱ ቢገይሪ ሀደፊን ከኢባ፣ ህይወት ያለ ግብ መኖር ትሰለቻለች እኮ። ግብህ ምንድን ነው? አላማ ምንድን ነው? ዱንያ የሰርተው ምትደው ዝም ብለህ ነው የምትኖረው፣ ታስጠላለች። በቅርቡ አንድ research ጥናት ጽሁፍ አውጥተው ነበረ። ይህ ጥናት ጽሁፍ ምን እንደሚያሳይ ታውቃላችሁ? ግባቸው የህይወት ግባቸው ጥሩም ይሁን መጥፎ ግብ ብቻ ግልጽ የሆነላቸው ሰዎች ደስተኝነታቸው 70% ነው ይላል። እንዲሁ ደግሞ የህይወት ግባቸው ግልጽ ያልሆነላቸው ሰዎች፣ ዝም ብለው የሚኖሩ ሰዎች 70% ደስታ የተነፈጉ ናቸው ይላል። ግር ያለው ነው ህይወት ለሱ ግልጽ አይደለችም። ግባችን እንቅረጽ፣ እንወቅ። ናም እንግዲህ ግባችን ለመቅረጽ ተስማምተናል። ይህን ግባችንን ለማሳካት የሚረዱንን መንገዶች እጠቁማችኋለሁ። አንደኛ أن يكون الهدف واضحا ليس مائعا ولا غامضا። ግባችን ግልጽ፣ ቅድም እንዳልኩት መግቢያ ላይ ግባችን እንደ ስማችን ስንጠየቅ ምንመልሰው መሆን አለበት። በጣም የሚገርማችሁ በቅርቡ ወደ ወልዲያ ወደ ደሴ ለዳዕዋ ፕሮግራም ሄጄ ነበር። ከዛም ይሄን ሐድድ ሀደፈክ የህይወት ግብህን ቅረጽ የሚለውን ፕሮግራም ደሴ አረብ ገንዳ መስጂድ ውስጥ ሰጠሁት ሰኞ ቀን። ማክሰኞ ቀን ሸዋበር መስጂድ ውስጥ ሌላ ዳዕዋ ነበረኝ እዛው ደሴ ውስጥ። ስሄድ አንድ ወጣት ወረቀት ላከልኝ። የመጀመሪያውን ግብህን ቅረጽ የሚባለውን ፕሮግራም ተከታትሎ ነበር። ግቡን ቀርጾ በወረቀት ላከልኝ። በጣም ነው የገረመኝ እንዴት እንዳስቀመጠው እንዴት ግልጽ እንዳረገው ላንብብላችሁ። ምን ይላል? ትናንት ያልከውን ተረድቼ ለዛች ለቀልቤ አስረድቼ አላማሽ እኮ ምንድነው ስላት ከሁሉም መርጣ የሚሻላት ይኸው ነው አለችኝ። አላህ ያሳካላት። ሚአቱ አላፍ ማለት ተሻላት። የህይወት ግቡ ምንድነው? ሚአቱ አላፍ። ሚም ሚሊዮነር ቅድም እንዳልኩት፣ እቺ አዋ ደግሞ ዓሊም፣ ታዋ ደግሞ ተቅይ። ሚአቱ አላፍ። የሚቀጥለው አ ደግሞ አሚር አስተዳዳሪ፣ ላሟ ላ ደግሞ አላፍ፣ ላሟ ደግሞ ምን አላት? ላኢላሃ ኢለላህ ብላ የሚሞት ግለሰብ፣ ፋዋ ደግሞ ፊርደውስን መውረስ። ሚአቱ አላፍ። ግን ልጁ የገረመኝ በግጥም እንዴት እንዳስቀመጠው ነው። ይህን ሐሳቧን ያሳካላት እያልኩ ወንድሜ ዱዓ አርግላት። ምን ማለትሽ ነው ብዬ ስላት ሚአቱ አላፍ ስትይ ምን ማለትሽ ነው አልኳት። አሁንም በግጥም ይተነትኗል። ሚም ሚሊዮነር እኮ አህለል ኸይራት፣ አ አሊም አውቆ ሰርቶ ማሳወቅ ነው፣ ተቅይ መሆን ለአንድ ጌታው፣ አሚር መሆን ለነቢ ኡመት፣ ላኢላሃ ኢለላህ ሊሆነው ሞት ፊርደውሱል አዕላ ሊያስገባት ብላለችኝ ያሳካላት።
ውድ ወንድሜ ዱዓ አርግላት፣ ያ ረቢ ያ አላህ አሳካለት ይላል። ወጣት ልጅ ነው። ስሙን እንድጠቅሰው ፍቃደኛ ስላልሆነ እንጂ ባስተዋወቅኩት። ያም ፕሮግራም ተከታትሎ በዛውን ቀን የህይወት ግቡን ቀርጾ ሁለተኛው ቀን ላይ ነው የሰጠኝ። በግጥም አስቀምጦ አላህ ያሳካለት። አላህ ሙስሊሞችን ወደ ተሻለ ቀጥተኛ መንገድ ይምራቸው። ስለዚህ ግባችን ለማሳካት የመጀመሪያው አንዱ ሸርጥ ምንድነው? ግባችን ግልጽ መሆን አለበት፣ እንዲህ የሚነካ የሚዳሰስ መሆን አለበት። ሁለተኛው ثانيا هدف طموح لا ينتهي፣ ግባችን ቅድም እንዳልኩት ከትልቅ ስሜት ጋር የተሳሰረ መሆን አለበት። ትንሽ ግብ አናውጣ፣ ትልቅ አላህ ነው የሚያሳካው። እንዲህ አይነት ሰው ሆናለሁ። በጣም የሚገርማችሁ ዶክተር ታሪክ ስወይዳን ምን ይላል? ሼክ አብዱላህ በስፈርን አገኟቸው ይላል። ሼክ አብዱላህ በስፈር ማለት وهو رئيس هيئة العالم لتحفيظ القرآن፣ የዓለም የቁርአን ተሕፊዝ ማዕከል ፕሬዝዳንት ነው። ዓለም ላይ ቁርአንን ህዝቡን እንዲያሐፍዝ እያደረጉ ያሉ ዓሊም ናቸው። እዚህ አዲስ አበባ ውስጥ እንኳን አንድ ማዕከል አላቸው። አወሊያ መስጂድ ውስጥ አንድ የቁርአን የእሳቸው ቅርንጫፍ አላቸው። ልጆች እዛ ቁርአንን ያሐፍዛሉ። ይህን ዓሊም አገኘኋቸውና ጠየቅኳቸው፣ ما هو هدفك في الحياة يا شيخ፣ አንተ ሼክ አብዱላህ በስፈር ነው የሚላቸው፣ የህይወት ግብህ ምንድን ነው አልኳቸው። ቃል ምን እንዳሉ ስሙ፣ ሱብሓነላህ፣ أن أحفظ مليون إنسان፣ የህይወት ግቤ 1 ሚሊዮን ህዝብን ቁርአን እንዲሐፍዙ ማድረግ ነው። طموح لا ينتهي፣ 1 ሚሊዮን። فقلت ብያልኩት ይላሉ፣ كم وصلت إلى الآن፣ እስካሁን ምን ያህል ሰዎችን አሳሐፍዘሃል አልኳቸው። قال 20,000፣ 20,000 ህዝብ ሐፍዟል አሉ። በሳቸው ስር በሚደረገው እንቅስቃሴ የሐፈዙት ህዝቦች ብዛት 20,000 ደርሻለሁ። 100,000፣ 200,000፣ ሚሊየን ነገ ይደርሳል። ግባችን ከባድ ግብ መሆን አለበት። ሀብታም ሆኜ ነግጄ 100 መስጂድ የሚሰራ ግብ ነው ይሄ። ሴቶች እህቶቼ፣ እናቶቼ ልጆቻችንን ቁርአን አሳሐፍዘን ትምህርታቸውን ተከታትለን እንዲያጠኑ አድርገን ነገ ለሙስሊሙ ኡማ የሚጠቅሙ ማድረግ ትልቅ ግብ ነው። ይሄ ትልቅ ዓላማ ነው። ይሄ ሌላኛው ደግሞ ሐዲስን ተምሬ ለኡማው ላጋራ፣ ሌላኛው የታሪክን ትምህርት ተምሬ የሙስሊሞችን የተበላሸውን ታሪክን ላረም፣ ይህ ግብ ነው። PhD ዶክትሬት ዲግሪውን ይዞ የሙስሊሙን ታሪክ እንደ አዲስ ማደስ ግብ እንቅረጽ ኢንሻአላህ። ሁለተኛው ትልቅ ግብ መሆን አለበት። ሶስተኛው وجود خطة عملية لتحقيق الأهداف፣ ግባችን ለማሳካት ምን ሊኖረን ይገባል? خطة step ሊኖረን ይገባል። ተግባባን? የምንራመድበት ደረጃ ሊኖረው ይገባል። ይሄን ሳሳካ ይሄን፣ ይሄን ሳሳካ ይሄን። ኢማም አልቡኻሪ ቅድም እንዳየኋቸው ይሄን ዓላማ ለማሳካት የት ሄዱ? ዓለምን ዞሩት። ከዛ በኋላ ሰው ደም መጡ። ሌሊት እየተነሱ መጻፍ ጀመሩ። አላህን እያማከሩ ነበር የሚጽፉት። ግባችን ለማሳካት ኸጣ ማድረግ። አራተኛው በዝሉል ጁህድ አልሐቂቂ። እንግዲህ ግብን በመመኘት አይሳካም። ዓላማን በመመኘት አናሳካው። ተጨባጭ የሆነ ምድራዊ ሰበብ ማድረስ አለብን። አንዴ በጣም የሚገርመኝ ታሪክ ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም የባህሬንን ጦርነት አሸንፈው ተቀምጠው እያለ የዛገር ገናኢም ምርኮ ወደ እሳቸው መጣ። እሳቸው ጋር እንደመጣ ሰሐቢዩ ላይ የመጣ ከነቢዩ ሰለላሁ ዐለይሂ ወሰለም ድርሻ የምርኮ ድርሻ ይወስዳል። ሁሉም ይወስዳል። ከእሳቸው ጥግ ግን ረቢዓቱ ብን ከዕብን አልአስለሚይ የሚባል አንድ ሰሐባ አለ። ከጥጋቸው ቁጭ ብሏል። ከዛ ረሱል ሰለላሁ ዐለይሂ ወሰለም ለሁሉ አከፋፍለው ሰጡና ዞር ብለው ምን አሉት? ያ ረቢዕ ሰል፣ ጠይቀኝ ልስጥህ አሉት። ፈቃለ አወ ቱዕጢኒሃ ያ ረሱላላህ፣ ብጠይቅህ ትሰጠኛለህ እንዴ አላቸው። ረቢዕ ብኑ ከዕብን አልአስለሚ ሚን አፍቀር ሰሓባ፣ ከሰሓቦቹ መሃል በጣም ድሃው የሚባለው ትሰጠኛለህ? አዎን አሉት ረሱል። 100 ግመል ቢል ይሰጡታል፣ ወርቅ ብር ቢል የምርኮ ንብረት ነው ይሰጡት ነበረ። ከዛም ትንሽ አሰበና ምን አላቸው? أسألك مرافقتك في الجنة፣ ከእርሶ ጋር የጀነትን ጓደኝነት እጠይቃችኋለሁ አላቸው። ረሱል ሰለላሁ ዐለይሂ ወሰለም ከባድ ጥያቄ ነው የጠየቃቸው፣ ከነቢዩ ጋር በጀነት። أو غير ذلك يا ረቢዕ፣ እንዲሁ ሌላ ጥያቄ አለህ የምትጠይቅን ከዚህ ውጭ አሉት። ላ የአላህ መልእክተኛ፣ ከዚህ ውጭ ሌላ ጥያቄ የለኝም። ከእርሶ ጋር ጀነት ከመሆን በላይ ምን ይገኛል? ረሱል ስ ሰለም የጠየቀው ጥያቄ ከባድ ምን አሉት? ኢዘን ፈአዕኒ ዐላ ነፍሲከ ቢከትረት ስጁድ፣ እንግዳማ ስጁድ በማብዛት እየወደክ እየሰገድክ እገዘኛ አሉት ረሱል ስ ሰለም። ይኸው አንድን ግብ ለማሳካት ምድራዊ ሰበብ ማድረስ አስፈላጊ ነው። ረሱል ስ ሰለም በቃ እንደፈለግኩን አላሉትም። ስጁድ በማብዛት እገዘኝ፣ ግብህን ለማሳካት ምድራዊ ተጨባጭ ሰበቦችን ማድረስ ይጠበቅብኛል። አልዓመሉ ዩናሲቡ ጥሙሕ፣ ትልቅ ዓላማህን ለማሳካት ስራዎች ያስፈልጉናል። አልአመሉ ወተፋኡል፣ ይህን ግባችን ለማሳካት አመል፣ ተስፋ፣ በአላህ ላይ ተፋዑል፣ ጥሩ ጥርጣሬ ልናደርግ ይገባል። ይህን ነገር አላህ ያሳካልኛል የሚል ውስጣዊ ስሜት ሊያብብ ይገባል። ኑረዲን ሸሂድ ረሕመቱላሂ ዐለይህ የሰላሐዲን አልአዩቢ ቁድስን ያኔ ከጦረኞች እጅ ያወጣት ነፃ ያደረጋት ሰላሐዲን አልአዩቢ፣ አሁንም አላህ ከየሁዳ እጅ መንጥቆ ያውጣት ኢንሻአላህ። ድሉ ቅርብ ነው ኢንሻአላህ። ኑረዲን ሸሂድ ማለት የሰላሐዲን አልአዩብ ሸኽ ናቸው፣ አስተማሪ ናቸው። ይህ ሸኽ ቁድስ ፍልስጢን በነዛ እጅ ወድቃ ያለ፣ በጦረኞች እጅ በሌላ እጅ ወድቃ ያለ፣ በጣም የሚገርመው ስሜቱን ለማነሳሳት ተስፋውን እንዲያብብ ለማድረግ ቁድስን ስንከፍተው ኹጥባ የምናደርግበት ሚንበር ያስፈልጋል ብሎ ሰራ። ሚንበር ገና እኮ ሩቅ ነው። ይህን ተስፋ አድርጎ ነበር የሚዋጋ። መሀል ላይ ሸሂድ ሆነው መስዋዕት ሆነው ሞቱ። ከዛም በሳቸው ደረሳ በሰላሐዲን አልአዩቢ ቁድስን ከፈቷት ሙስሊሞች። የሼኹ የሰሩት ሚንበር ኹጥባ ማድረጊያ ሚንበርን አመጣና ቁድስ ውስጥ ተከለው። ከዛም ላይ ቆመው ኹጥባ አደረጉበት። በጣም የሚገርመው ሚንበሩ ከተሰራ ከ20 ዓመት በኋላ ነበር ኹጥባ የተደረገበት። ምን ለማድረግ ነው? አመል፣ hope፣ ተስፋን ለመፍጠር ነው። ግቤ ይሳካል። አንዳንድ እንቅፋቶች ሊገጥሙ ይችላሉ። አትቁረጥ ተስፋ፣ አላህ ያሳካልኛል። أنا عند ظن عبدي፣ እኔ ባሪያዬ በጠረጠረኝ አለሁለት ብሏልና አላህ ለማሳካት ተስፋ መቁረጥ የለብንም። ተስፋ ማድረግ አለብን። አልሙካፈአ፣ ላደረግናቸው ጥሩ ነገሮች የሚሰጠን ሽልማት ሊኖር ይገባል። አባቶች፣ እናቶች፣ ልጆች አንድ የህይወት ግብ ቀርጸው ሲንቀሳቀሱ ያንን ለማሳካት ሲጥሩና አንድ ውጤት ሲያመጡ ሽልማት ያስፈልጋል። ይገፋፋቸዋል። ያን ግብ ለማሳካት ነዳጅ ይሆናቸዋል። ሀታ ይላሉ ዶክተር ሙሪድ ኩላ የሚባሉ ሰው እያሳቁኝ ነበረ። ሀታ የሚሸልምህ ባታገኝ ራስህን ሸልም ይላል። ለራስ award ሽልማቱን ስጥ። እኔ ይላሉ አንድ ጥሩ ውጤት ወደ ግቤ የሚያሳካ አንድ ውጤት ሳገኝ ራሴን እሸልማለሁ አሉ። ትልቅ ራት ግብዣ አደርግና ዶክተር ሙሪድ ለአንተ የተደረገልህ ግብዣ ነው ብዬ ራሴን መግባለሁ። አያችሁ፣ ሙካፋ፣ ራስክን መሸለም። ልክ አንዳንድ ጽሁፎች አውጥቼ ጥሩ ነገር ስሰራ ሽልማት ገዛና አሽጌው ይሄ ለዶክተር ሙሪድ ኩላብ የተሰጠ ሽልማት ነው ጽፌ ለራሴ ሸልመዋለሁ ይላል። ራስክን ሸልም፣ ሚሸልምህ እንኳ ብታጣ። ነቢያችን ሰለላሁ ዐለይሂ ወሰለም ባለፈው ካሴታችን ላይ እንዳየነው ሰሃቦቹን የበለጠ ጠንክረው እንዲሰሩ ነበር የሚያነሳሷቸው። የበለጠ ጠንክረው እንዲሰሩ። ሀዛ ስዲቅ፣ ይሄ እኮ እውነተኛው ተናጋሪ አቡበክር ነው። ሀዛ ፋሩቅ፣ ይሄ ሐቅን ከውሸት የለየው ዑመር ነው። Motivation ያነሳሷቸው ነበር። ብታጣ ግን ራስክን አነሳሳላለው። ወአኺረን የመጨረሻ ፕሮግራሜን ሳጠቃል፣ اترك بصمتك في الحياة፣ ዱንያ ላይ ፈገግታህን ጥለህ እለፍ። ትልቅ ግብ ቀርጸህ ትውልድ የሚለውጥ ዓላማ ቀርጸህ ተንቀሳቅሰህ ታሪክ የሚያስታውስ ሰው ሁን። አንድ የሚገርማችሁን ታሪክ ልንገራችሁ። አንዴ አንድ ሰው ሁሌ መንገድ ጥግ ሲያልፍ መንገድ ዳር የሚሸጡ ጋዜጦች አሉ። ከነዛ ጋዜጦች ውስጥ የመጀመሪያው front page ኡን፣ የመጀመሪያውን page ኡን ገጹን ያይና አይቶ ጥሎት ነው መሄድ። እነዛ ጋዜጣ ሻጮች በዚህ ሰው በጣም ተቆጡበት። ወይ አይገዛ እያየብን መሄድ ምንድን ነው? ከዛ አንድ ሌላ ቀን አንስቶ ሊያነብ ሲል ያዙት። ምንድነው አንተ ሰው አላማ አሉት። እኔማ አንድ ምጠላው ባለስልጣን አለኛል። ታዲያ ምንድነው የምጠላው? ትልቅ ሚኒስተር ነው ምጠላዋል።
ታዲያ ለምንድን ነው ጋዜጣው የምታየው? አይ ሙቶ እንደሆን ዜናውን ለመከታተል ነው አለ። እንዴ ሙታኖች እኮ የሚጠቀሱት ከውስጥ page ነው፣ ከውስጥ ገጾች ነው። የሙታን አምድ አለ፣ እገሌ ሞተ እገሌ ሞተ የሚል ከውስጥ ገብተህ ነው የምታይ። ለምን የመጀመሪያውን ገጽ ታያለህ? እናንተ ሰነፎች አለ። ውስጥ እኮ የሚገለጸው ተራው ሰው ነው፣ የህይወት ግቡ ደካማ የነበረ ነው። እነዚህ ግን መሬት ላይ ተጽዕኖ ፈጥሮ ያለፉ ሰዎች የሚገለጹት የመጀመሪያ ገጽ ላይ ነው። አያችሁ፣ እውነቱን ነበር ሰውዬ። እኛ አገር ላይ ታዋቂው ዓሊም ሐጅ መሐመድ ራፊዕ ሲሞቱ እስላማዊ ጋዜጦች፣ መጽሔቶች የመጀመሪያ ገጽ ላይ ነበር ያሰፈሯቸው። እገሌ ሞተ። ምን ለማለት ፈልጌ ነው? ስትሞት መጀመሪያ ገጽ ላይ የምትጠቀስ ትልቅ ሰው፣ ትልቅ ዓላማ ቅረጽ። ፕሮፌሰር ሁሴን አሕመድ ታላቁ የታሪክ ምሁር ከዱንያ ሲወጡ አላህ ይዘንላቸው፣ እስላማዊ ጋዜጦች፣ መጽሔቶች የመጀመሪያ ገጽ ላይ ነበር ፕሮፌሰር ሞቱ፣ ፕሮፌሰር ሞቱ፣ ሁሉም ነበር የዘገበው። እውነቱን ነበር የተናገረው። እኛም እንዲህ አይነት ሰው እንሁን። የህይወት ግባችን እናስምር። وكن رجلا إن أتوا بعده يقولون مر وهذا الأثر። ገጣሚው ምን ይላል? ሰው ሁን፣ ሰዎች ከሱ በኋላ ሲመጡ መረ ይሄው በዚህ አልፏል፣ وهذا الأثر ይሄው ፋናው ያለፈበት ኮቴው ይኸው አይደል የሚሉ ሰው ሁን። ጥለው የሄድከው ነገር ሊኖርህ ይገባል። ያሰራኸው መስጂድ፣ የቀረስከው ያስተማርከው ትውልድ፣ ያፈራሃቸው ልጆች ያንተን ስም የሚያስነሱ። አንዲት ሴት ታሪክ ሲነገርላት ሞተች። ወኸለፈት ወራአሃ 10 አብና ኩሉሁም ዑለማ። ሞተች፣ ልጆቿን ተርቢያ ሰጣ አስተምራቸው ሞተች። 10 ልጆችን ጥላ ሄደች። ሁሉም ሙስሊሙን የሚያገለግሉ ትላልቅ ዓሊሞች ነበሩ። ግባችን ንቅረጽ። የህይወት ግባችንን ይህን ፕሮግራም ስንጨርስ ቁጭ ብለን ባልና ሚስት ቁጭ ብላችሁ ጻፉት። ያንቺ ግብ ምንድነው? የኔ ግብ ምንድነው? እንዴት እናሳካው? ቁጭ ብላችሁ ጻፉት። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم وفقنا أن نحدد الأهداف. اللهم وفقنا كي نحقق أهدافنا يا أرحم الراحمين. اللهم وحد صفوفنا، اللهم وحد صفوفنا، ألف قلوبنا. اللهم أعز الإسلام والمسلمين. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله تعالى وبركاته.
وصاروا بذاتي نشيد الحياة.
تركنا الهوانا وعادت قوانا بعزم الأبات،
وعادت قوانا بعزم الأبات.